አሰማኝ ልስማህ በይ። በእናትሽ ማህፀን ጆሮሽን የሰራው እሱ ነው። ጆሮዬን ነክተህ ሰርተህ ሄደሃል። አሁን ግን አውቃለሁ፣ ስማ አሰማኝ በሉት። ማንም ነቢይ ሆነ ፓስተር መጥቶ ስነግራቸው ሁለተኛ ሰው አይንገራችሁ አይደለም፣ ይንገራችሁ። እናንተም ለመስማት ሞክሩ፣ ጠይቁት። ይህ አይን የኔ አይደለም፣ አንተ ነህ ሰርተህ ሄድከው። ስለዚህ አይኔን ሰርተሃልና ና ልይህ በል። ይህ እጅ የኔ አይደለም፣ እጄን የሰራው አንተ ነህ፣ ልጨብጥ እንኳን በል ኢየሱስ በሉት። ድምፅ ናፍቆኛል። ይህን ድምፅ የሰራልኝ አንተ ነህ። የአንተ ድምፅ ናፍቆኛል። እስቲ ምን አይነት ድምፅ ነው የምታወጣው? ኢየሱስ እናንተ ለምትሉት አባት፣ ለእናንተ አጎት፣ አያት ምናምን አይደለም። ለእናንተ አባት is a father፣ የዓለም world father የሚሰማ አምላክ ነው። Because he is my father. የኛ አባት ነው እሱ። የሚሰማ አምላክ ነው እሱ። ከሌላ ሰው ለመስማት አትጣጣሩ። በሽታዬ በሌላ ሰው እጅ ለመፈወስ አትጣጣሩ። እስቲ መጀመሪያ ጎንበስ በል። አመመ የሆነ ቦታ እስቲ check up አድርገው። ቃሉን ክፈት። እጆቹንም በድውያን ላይ ምን አደረገ? ጫነ። ከልዩ ልዩ የሚሆኑ ነበር ይፈወሱ ነበር የሚል ቃል ይዘሽ አንብበሽ ብርክክ በይ። ወጋሁት በኢየሱስ በይ እስቲ። First of all ራስሽ check አድርጊ። ዝም ብለሽ ሐኪም ቤት አትሩጪ፣ አትቃሚ። መድኃኒት ዶክተር የነገረሽን እውነት ነው ብለሽ ተቀበይ። ነገር ግን ኢየሱስ ደግሞ የነገረን ውሸት ነው ብለሽ ትቀበያለሽ። ኩላሊት ነው ብላ ማን ዶክተሩ? ኢየሱስ ብሎሻል? ብሎሻል ወይ? ብሎሻል? ኩላሊትሽን ነው ያመመሽ ብሎሻል? ይገልሻል ብሎሻል? ዶክተር ያለውን ታምናለህ። የኩላሊት በሽተኛ ትሆናለህ። Failure ያጋጥም፣ after that you will be die. Why? ዶክተር የሰማውን ይዘናል። ትፈወሳለህ የሚለውን የእግዚአብሔርን ቃል ግን ትተነዋል። አተለከው አንተ በራስህ ጊዜ። እድሜሽ ሄዷል። እሺ፣ እንደዚህ ይሆናል። እሺ፣ የሳራ አምላክ የአንቺ አምላክ አይደለም? እውነት ልጅ አጥተው የሐና አምላክ የአንቺ አምላክ አይደለም ወይስ ሐና ዝም ብለሽ የምትቂሚው? ሐና አምርራ ጸለየችና ተመለሰላት። አሜን ብለሽ ቤት ሄጂና ልጅ የለኝም እና ጊዜያዊ መስማት። ያን አምላክ አልሰማው። እድሜ ሄዷል አትወልጂም የተባሉት አልሰማው። ቃልህ አልነገረኝም። ሳራ አትወልድም አላለም ቃል። አልሰማውም። ከቃሌ ውስጥ ትሞታለህ ብሎ አልሰማው። ጨጓራ የሚለው መጽሐፍ ቅዱስ ውስጥ አለ። እኔና አንቺን የፈጠረው አምላክ ነው። የቀደሙ አባቶቻችን የፈጠሩት ተማርን ባዮች ናቸው የፈጠሩት። ቃሉ ተጽፏል። ኩላሊት፣ ደም ግፊት፣ ስኳር ነው እንዴ? ቃሉ ብሏል። እስቲ አልሰማንም በሉ። እስቲ አልሰማንም በሉ። አልሰማኝም። ያልሰማውን ዶክተር ነገረ። ይህቺ እንትኗ ነርስ ነገረች፣ አመንሽ። አንቺ ምንድን ነው ነርሷ ነገረች? ምን ብለህ? ኩላሊት ኢንፌክሽን። ጌታ የዋይ መንፈስ ዛሬ አለቅልቃችሁ በኢየሱስ መድፋት ያላችሁ። አንድ ሰው ካለው እዚህ የተፈወሰ ቃል ስሰብክ ትፈወሳለህ።
ሳሁልምኑ ወገን ወገኒ ሱትልጅ ዋለ ጅረኒ ዳዊት ያሞ በርገር በርገኒ ደጋገራሪ መሮ ጋነኒ ማይዛ ተለንዶ መንጉላሚ ማክዝን ጊዜያኔ በርገር መረሚ ውለሾው ተከማይቱጂ ያሱስ መገኒ ፎቂ በጎጂ ሳሆለምኑ አገለገኒ ሶንትልሽጂ ዋለ ጂረኒ ዳዊት ያሞ በርገን በርገኒ ደጋ።
ቀራሬ መሮገነኒ መዞተናንዶ ምኩለሚ መከስ ደከሰኔ መርጋን መረሚ ወይ ውሎሾ ተቆመቱጂ አሱስ መገኒ ፎኪ ፎኮጂ ባርጋን ከቢዳ ወዳጅ ባርጋን ከቢ ባቡ በሰዘታዱ በሜንተሉቢ ኢበገረምባ ከንመቻቲ አብሽ ግንጂ እየዳንዶ ሙረዋሸ ዲናይቀሽ።
Hanne Yesuus qarichaayye. Yesuus Yesuus qarichaayye. ከረገ አንድ ነገር ዛሬ ልንገራችሁ። ይህ ቲሎከት ከዚህ በኋላ እዚህ አብረን ስለምንቀጥል ለተወሰኑ ዓመታት እግዚአብሔር ከረዳን እንቀጥላለን ብዬ አስባለሁ። እግዚአብሔር ደግሞ ሂድ ካለ ሀጅ ነኝ፣ በታማኝነት አገለግላችኋለሁ። ግን ሳገለግል ይሄ እግሬ በጣም ነው የሚጨፍረው። ይህ እግሬ ለእግዚአብሔር በጣም ነው የሚጨፍረው። ለምን ያላችሁኝ እንደሆነ እኔ ከጭፈራ ቤት ነው ጌታን ያገኘሁት። ያድናል። እዘምራለሁ። ለምን ትዘምራለህ? ከዘፈን ዓለም ነው የመጣሁት። የዘፈን አቀንቃኝ ነው። ከዛ ነው የጠራኝ። ለሴት ለማይረባ ነገር ከማወራበት ነው የጠራኝ ኢየሱስ ገርቿል። ስለዚህ ዘምራለሁ ሹቢያ ነው ይካያችሁ ጋይትምባጤስ Yesuus muru hoggi muru hoggi muru murano የማይሎክ muru hoggi ከበሮ ውርሽ ተረከኒሲ ጉፉም አይመፈል ኮሜንታ መመት ማን አሰና ኩዳ ሚያመ ኩኒ ሀዮ መድረክ ያደን ፈረጋዮ የሚያመ ኤጀቢ ደጋይ መናከት ሆቴል ሆቴል ደጋይ መናከት ኤጀቢ ገፈሩ ግባሬ ዶሬ ዶሬ ሴጣኒ ቢያየ ዶሬ ዶሬ ይከተለ እንዳትሰናከል እችን ተናግረ ከዛ እንጸልያለን፣ እናመልካለን። እችን ብቻ ነው። ይህ የምኩራብ አለቃ ከዚህ በኋላ እኔ ተከታታይ ትምህርት እንማራለን። ተከታታይ ትምህርት አማካ የሄኖክ ወጣቶች የሚሆነውን ተከታታይ ትምህርት እንማራለን። ከበር ከበር በስማ ተሆነ ለሙሳታ በከኔች ሾል ሰዓት ይለቀጠች ዛሬ ሳምንት ጾም ጸሎት ይኑርን። ጠዋት ጠዋት ጸሎት አስብ ማጠቅን መገኘ ሀኖ ማጠቃም ነው ከሰለ ተኒ ጓል አላፈኒ ጓል ከለ ከለ ቡቻ ማጭበ ከዛች ሉባ ገና ጋ ወርቀ ወዲሳ ኢየሱስ ከኒም ብርቅቅቶን ከባ ወርቀ ወዲሳ ማመቱ ማን ሃሌሉያ ሁሌ ሁሌ ከገሪቤ ገሪቤ አንኩ ሰበካሚው ሀዲ እውነትኑ ገሪቤ ተገሪቤ ፌካንኑ ፌካንኑ
ራሳችንን ዘመን ጎፋዮ በሬ ዮሚ መናቀ ሹር ጎፌ ነሳንን እቶራጎ መናቀ ፎልዮባ ኬስ ሚያማ ፎሊነ ሸኬ ጥሩዳነ ኡር ልቁ ምን የለ ራሴ።
ኢየሱስ በመርቱቁ መናከት ኢየሱስ አቤት ከመንቺ ቤት ማይኪ ሪሆታ ያየው ንኦት መጨና ኢሊያ ምስክር ሽማግሌዎች ናቸው ያውቃሉ። ቤቱ ምን ብለዋል? የመቶ አለቃውን ቤት ምን ብለዋል? ገብተዋል። ልጁ ለመሞት ምን የሆነ ነው? እየተጣጣረ ነው። አይተነዋል። ምስል ልጁ ነፍሱ ከስጋው ልትለይ ስትሞክር አይተናል። ስለዚህ
ልትፈውስለት ትሄዳለህ። በምን ምክንያት እንዴት
ብሎ ሳይጠይቃቸው አይቀርም ክርስቶስ። አንደኛ የፍቅር ሰው ህዝባችን ምን ይላል? ይወዳል። የመጀመሪያ quality
ጎረቤትን መውደድ ትተናል። በጓደኝነት፣ በጓሳ፣ በዘር
ተለያይተን አግላንካኒ ምን ይወስዱ ጀነራል love ያደርጋል። አጠቃላይ ህዝቡን ምን ያደርጋል? ይወዳል። ምን አይነት ፍቅር!
ወንድሙን የሚጠላ ምንድን ነው?
ነፍሰ ገዳይ።
አይምሰል ነፍስ ከገደልክ በኋላ የእግዚአብሔር መንግስት የማትገባ፣ ስትጠላ የማትገባ።
ሲሰሩ አይቶ አብሯቸው ሰራ። ከመስራት በፊት ግን ይወዳል። የመውደድ መንፈስ ውስጡ ላይ አለ። የማፍቀር መንፈስ ውስጡ ላይ አለ። የሆነ ሰውዬ ካልወደድክለት፣ ካልወደድከው ምን አትለው? አታከብረው። ካልወደድከው ስጦታ ልትሰጠው አትችልም። ካልወደድከው ሰላምታ እንኳን ልትሰጥ አትችልም። ምንም ነገር ከማድረግ በፊት መውደድ ይጠበቅብሃል። መውደድ ለዛ ሰው ያለ ፍቅር ይበልጣል። ሳትወደው ብትሰጥ ምን ጥቅም አለው? በሰማይም ዘንድ በሰጠውም ስጦታ ዘንድ ምንም አይነት ዋጋ የለውም። መውደድ ግን ስትችል፣ ያን ሰውዬ ማፍቀር ስትችል፣ እኔ አዲስ አበባ ከተማ ላይ አንዳንድ ጊዜ ይገርመኛል። በቃ አንዳንድ ሰው ሰውን ከመውደዱ የተነሳ ሜዳ ላይ የሆነች ድንኳን ይደቆስና እዛ ድንኳን ላይ የሚገራርሙ ሰዎች መኪናቸውን ፓርክ አድርገው ደም ይሰጣሉ። ምን አይነት ቸርነት ነው! ደም ይሰጣሉ። እኛ ጋር ደግሞ መጥቶ ቤተክርስቲያን በር ላይ ይለምናሉ። ደም ስጡ ለወገኖቻችን። አንሰጥም፣ አንሰጥም። ፍቅር የለም ከኔው ጭምር፣ እንደውም ፍቅር የለም ከኔው ጭምር። ይህ ሰው ግን ፍቅር አለው። ሰው ወዳድ ነው። በተለይ በቃ ክርስቲያን ወዳድ ነው። አሁን እኛ አሁን ብዙ ጊዜ ውሎ የምናደርገው ከክርስቲያን ጋር ነው፣ ከአሕዛብ ጋር ነው። ብዙ ጊዜ ከክርስቲያን ጋር ነው church ውስጥ የምንገናኘው፣ የተለያየ ቦታ ላይ የምንገናኘው። ግን ከክርስቲያን ጋር እንኳን ደም ከታረደለት፣ ኢየሱስ ከሞተለት፣ የደም ጠብታ ወንድም የደም ጠብታ እህት ካደረገው ሰው ጋር እንኳን ፍቅር የለንም ከኔው ጭምር። ዛሬ ክርስቲያንንም አይደለም ሰው የተባለውን ፍጥረት የመውደድ መንፈስ ይግባባቸው። ልነግር አሳያችሁ ፈልጌ ነው። ከመዋደድ በኋላ ምን ይመጣል? ከመውደድ በኋላ ምን ይመጣል? ራስን መስጠት ይመጣል። ያለውን ማካፈል የሚባል ነገር ይመጣል። ከወደድክ እንደው እኔ ለምሳሌ እንደው የኔ ቆንጆ፣ የኔ ማር፣ የኔ ሸጋ የምትሉት ሰውዬ መጥቶ ወይም የምትይው ሰውዬ ወይም የምትላት ሴትዮዋ መጥታ እንደው ጫማ ግዛልኝ ብትል ያስችላችኋል? አያስችላችሁም። ለምን? የመውደድ ነገር አለ ውስጣችሁ ላይ። ያንን ሰው በዛ ልክ እንደወደዳችሁ ወንድማችሁንም መውደድ፣ ጎረቤቶቻችሁን መውደድ፣ ከሚያለቅስ ሰው ጋር ማልቀስ፣ ከሚያዝን ሰው ጋር ማዘን። ለምን ተያዘ በረከታችን? አሳያችኋለሁ። ታች መጥቼ ለምን ቆየ የኛ ነገር? እናት ታነባለች church ሄዳ፣ ግን መልስ ይዛ አትመጣ። መቅደም ያለበት አንድ ነገር አለ ዛሬ፣ አንድ ነገር ዛሬ አለ። ሰው ሁሉ ከኔው ጭምር ተበላሽተናል፣ ተበላሽተናል። ከኔው ጭምር ነው የተበላሸነው። ምንድን ነው ይሄ? እግዚአብሔር የሚፈልገውን ነገር ሳናሟላ ትንቢታችን እንዲፈጸም እንፈልጋለን። ትላንትና እግዚአብሔር ትንቢት ተናግሮናል በነቢያቶች፣ ሳይፈጸም እንደገና እየነገረን ነው። ትላንትናው ለምንድን ነው ያልተፈጸመው ብለን check እናደርግ። ከኔው ጭምር ለምንድን ነው ያልተፈጸመልኝ? ትወጣለህ ብሎኝ ነበር፣ አልወጣሁኝም። ትፈወሳለህ ብሎኝ ነበር፣ ግን አልተፈወስኩም። ለምን ነበር? አንጠይቅም። ምን ነበር short ያደረኩት? አሁን መብራት ሰርተን ማይሆንና የማይሆን ሲገጣጠም ምን ይሆናል? ይፈነዳል። አያያዝም። የምንፈልገውን ብርሃን አይሰጠንም። ከእግዚአብሔር ጋር የሆነ connection ተበላሽቶብናል። እውነቴን እኮ ነው የምላችሁ። የጸለይነው ያነባነው እንባ አለ፣ ያለቀስነው ለቅሶ አለ። ለምንድን ነው ብለን ራሳችን ከኔው ጭምር አናይም። እኔ አሁን እዚህ ካላችሁ ከሁላችሁ በጣም ደካማና ኃጢአተኛ ሰው ነኝ። እርግጠኛ ነኝ በብዙ የምትበልጡኝ ሰዎች አሉ። እኔ ቢበልጣችሁ በኃጢአተኝነቴ ነው፣ በምንም አልበልጣችሁ። ቆሻሻዬን አጥቦ ነው እዚህ ያለው። ቆሻሻዬ እውነት ሰው የሚጸየፍ ቆሻሻ ልቦና ላይ የሞላ ነው አጥቦኝ እዚህ ያለው። ይወዳቸው ነበር። ሌሎቹ እኮ እያሳሰሩ ነው ወስደው አላቸው። እዚህ የታሰረ ነገር ያን ያሳያሉ። ወንጌል የሚሰብኩትን ሰዎች ምን ያደርጋሉ? ያሳስራሉ። እንደ ወንጀለኛ ያደርጋሉ። ነገር ግን ይህ ሰው በጣም የሚገርም ሰው ነው። አይቷቸው አብሮ በርቶ ሰርቶ በጣም ነው የምወዳችሁ፣ ፍቅሩን ገልጾ ሲጀምር አንድ ስጦታ ሰጣችሁ ማለት ተወደዳችሁ ማለት ሰው እየጠላችሁ ስጦታ አይሰጣችሁ። ለቤተ ክርስቲያን ምኩራብን ሰጥቶ ሰጠ። ምኩራብ ማለት ቤተ ክርስቲያን ማምለኪያ ስፍራ ማለት ነው። የመጀመሪያ ልባችን ነው። ሁለተኛው ደግሞ እንደዚህ አይነት መቅደስ ነው። ቤተ ክርስቲያን በሁለት ይመሰላል፣ በልብና በህንፃ ይመሰላል፣ ወይም በመሰባሰብ ይመሰላል። መሰባሰቢያ አዳራሽ ሰራላቸው። ይህ ሰው ኖረ፣ እያመለኩ ቀጥለዋሉ። እሱ ስራውን እያደረገ ቀጠለ። አንድ ቀን ግን ቤቱ ውስጥ ምን ሆነ? ልጁ ታመመ። ይኸውላችሁ ሌላ ቦታ ላይ ሄዳችሁ ስታነቡ አንድ ጊዜ አይደለም ልጁ የታመመው። አንድ ጊዜ ብቻ አይደለም ልጁ የታመመው። የታመመው አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ልጁ ይህ ቤቱ ላይ የሚያሳድገው ልጁ ምን ብሎበታል? ታሞ ታሞ ብዙ ሐኪም ቤት ወስዷል። አንዴ ተይዞ አይደለም ወደ ክርስቶስ የመጣው ይህ ሰው። መልእክተኛው የላከው አንዴ ምን ብሎ አይደለም፣ ታሞ አይደለም። ደጋግሞ ነው የታመመው ልጁ። ደጋግሞ ኪሱን ጨርሷል። ይህ ሰው ደጋግሞ ሕክምና ቤት ወስዶታል። በሕክምና እንዲረዳ አግዞታል፣ ረድቶታል። ምኑን ትቶ? ክብሩን ትቶ። ይህ ሰው ምንን ትቶ? ስራውን፣ ህገ መንግስቱ የሰጠውን፣ መንግስት የሰጠውን ክፍያ የሚያገኝበትን ውድ ስራውን ትቶ፣ የተከበረውን ስራውን ትቶ ማንን ይዞ ይዞራል? ያልወለደውን ልጁን። ያልወለደውን ልጁን ይዞ በተለያየ ስፍራ ላይ ሕክምና ላይ ያደርግለታል። አዎ፣ በሱ ጊዜ የነበረው ሕክምና ቅጠል ቅጠል ስራ ስር ኦሞሊ ጋዮ ጠባ አቄኔት በጠበጤን ሞሼኔት ወይን አግሴኔት ኤበሎ ታኑ ጀተኖ ኤበሌ ታኑ ጀታ አይ ዳንድታ አይ ከጫካ ያዘን ከባዶ ነው የማን ከቤቱ ኢሉምቡ ቤቱ ማሰን አፍቄች ዋጋ ሚቀን መራ ማይሁን ፈዮ